እርግጠኛ ነኝ አይዞሽን ጀምር ዛሬን እንደ ቀልድ በያዝነው ፍቅር ምን አለ በይኝ ለሰው ባይመስልም አንለያየማ አንለያየማ አንለያየም ግድ የለም አንለያየማ። እርግጠኛ ነኝ አይዞሽን ጀምር ዛሬን እንደ ቀልድ በያዝነው ፍቅር ምን አለ በይኝ ለሰው አይመስልም አንለያየማ አንለያየማ አንለያየም ግድ የለም አንለያየማ። በፍጹም አትፍሪናዬ በዛ ይግባኝ ስጋት የሰውን አይደለም ፈጣሪ ነው መስማት። አንድ አድርገን ያለ ሆዴ ፍቅር እያሰኘን የሚለየን ቢሆነው ለምን አገናኘን? ምን አለ በይ ታያለሽ ለሰው ባይመስልም ያምራል ያብባል ፍቅራችን አንለያይም። ምን አለ በይ ታያለሽ ለሰው ባይመስልም ያምራል ያብባል ፍቅራችን አንለያይም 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 አየየ አንለያይም። እርግጠኛ ነኝ አይዞሽን ጀምር ዛሬን እንደ ቀልድ በያዝነው ፍቅር ምን አለ በይኝ ለሰው ባይመስልም አንለያይማ አንለያይማ አንለያይም ግድ የለም አንለያይማ። በፍቅር መዝገብ ላይ አንዴ ሲጽፈን አንዱኑ ብለናል ማንም አይለየን። ታዲያ ምን አስፈራን ወዴ ጥፋትን ሰው ላይ ሽር ከላይ ከተሰጠነው የማይናድ ፍቅር ለጊዜው ልብ ላላየ ሲታይ ባይመስልም ያምራል ያብባል ፍቅራችን አንለያይም። ምን አለ በይ ታያለሽ ለሰው ባይመስልም ያምራል ያብባል ፍቅራችን አንለያይም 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 አየየ አንለያይም በሕይወት እስካለን እስከ ዛሬው ድረስ በሕይወት እስካለን።
ወደድኩሽ የሚሉኝ ሌሎች ወንዶች ሁላ አልታይሻሉ ጭራሽ ከሶ ሌላ። እኔ የምወደው መች በቅጡ ያውቃኝ፣ እኔ ግን ያለ ሰው ያለም አይመስለኝ። ህመም ሆነብኝ እያደር ጠናብኝ፣ ሌላ በሽታ አይደል እሱ ነው ያመመኝ። ፍቅሩን አሁንስ ፈራሆኝ ሲቆይ እንዳይገለኝ። እንዳይገለኝ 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 ልኖርበት እንዳይገለኝ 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 ለምን ልሙት? ወደድኩሽ የሚሉኝ ሌሎች ወንዶች ሁላ አልታይሻሉኝ ጭራሽ ከሶ ሌላ። እኔ የምወደው መች በቅጡ ያውቃል። እኔ ግን ያለ ሰው ሰው ያለም አይመስለኝ። ይማርሽ ይሉኛል፣ አሜን ይማረኝ። አንተ ልጅ ፍቅር እንዳይሄድ ይዞኝ ፍቅሯ መሸከም አቃተኝ ከበደኝ። የዚህ ሰውስ ፍቅር ሲቆይ እንዳይገለኝ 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 ልኖርበት እንዳይገለኝ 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 ለምን ልሙት? እንዳይገለኝ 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 ለምን ልሙት?
እርግጠኛ ነኝ አይዞሽ እንጀምር ዛሬ እንደ ቀልድ በያዝነው ፍቅር። ምን አለ በይኝ ለሰው ባይመስልም አንለያይማ አንለያይማ አንለያይም ግድ የለም አንለያይማ። እርግጠኛ ነኝ አይዞሽ እንጀምር ዛሬ እንደ ቀልድ በያዝነው ፍቅር። ምን አለ በይኝ ለሰው ባይመስልም አንለያይማ አንለያይማ አንለያይም ግድ የለም አንለያይማ። በፍጹም አትፍሪናዬ በዛ ይግባይ ስጋት የሰውን አይደለም አዬ ፈጣሪ ነው መስማት። አንድ አርገን ያልነው ሆዴ ፍቅር ያሰኘን የሚለየን ቢኖር አሁን ለምን አገናኘን? ምን አለ በይ ታያለሽ ለሰው ባይመስልም ያምራል ያብባል ፍቅራችን አንለያይም። ምን አለ በይ ታያለሽ ሲታይ ባይመስልም ያምራል ያብባል ፍቅራችን አንለያይም አየ አንለያይም አንለያይም አየ አንለያይም አየ አንለያይም። እርግጠኛ ነኝ አይዞሽ እንጀምር ዛሬ እንደ ቀልድ በያዝነው ፍቅር ምን አለ በይኝ ለሰው ባይመስልም አንለያይማ አንለያይማ አንለያይም ግድ የለም አንለያይማ። በፍቅር መዝገብ ላይ ናይ ቀድሞ ሲጽፈን አንዱ ነው ብሎናል ላይ ማንም አይለየን። ታዲያ ምን አስፈራን? አይ በናሪ ሰው ላይ ከላይ ከተሰጠን አይ የማይናድ ፍቅር ለጊዜው ቀርቦ ላላየን ሲታይ ባይመስልም ያምራል ያብባል ፍቅራችን አንለያይም። ምን አለ በይ ታያለሽ ሲታይ ባይመስልም ያምራል ያብባል ፍቅራችን አንለያይም አየ አንለያይም አየ አንለያይም አንለያይም ወይ ወይ አንለያይም አየ አንለያይም አንለያይም።
እሺ ተመልካቾቻችን፣ ቅዳሜ ከሰዓታችሁ እንዴት እየሄደ ነው? ከኛ ጋር ስላላችሁ እጅግ በጣም እናመሰግናለን። እንግዲህ ተወዳዳሪዎቻችን በሁለተኛው ዙር ላይ ዳኞች መርጠው ካቀረቡላቸው ድምፃውያን መካከል ነው እንግዲህ ከኛ ድምጽ ጋር ይሄዳል ብለው ያሰቡትን ሙዚቃ የመረጡት። እንግዲህ ብዙ ቴክኒኮችን በአንድ ላይ ለማየት እንዲመቻቸው ነው እንግዲህ ዳኞቻችን ለተወዳዳሪዎቻችን ልክ እንደ ፈተና ያቀረቡላቸው። ያላቸው እንግዲህ በአንድ ሳምንት ጊዜ ውስጥ በምን አይነት መልኩ አጥንተው አቅርበውታል የሚለውን እናንተን ተመልክታችኋል። በ8222 ላይ ደግሞ በተወከሉበት ኮዶቻቸው ድምጻቸውን እንድሰጡ እንጋብዛለን። ተወዳዳሪዎቻችን መልካም እድል ይሆንላችሁ። ወደ ዳኞች አስተያየትና ውጤት እናልፋለን።
እሺ፣ ከፍሬ ልጀምር። ፍሬ ለምን እንደመረጥሽ አላቅም ይሄንን ዜማ። ሌሎች አማራጮች ነበሩ አይደል? ሌሎች አማራጮች ነበሩ፣ የዜማ አማራጮች፣ እና ለምን እንደመረጥሽ አላቅም። ባትመርጪው ጥሩ ነበር ብዬ አስባለሁኝ። ከአንቺ የድምጽ ቀለም፣ የአዝያዚያም style ፍጹም የተለየ ዜማ ነውና በቀላሉ ብነግርሽ ለምሳሌ ይሄ የኢትዮጵያዊ ዜማዎች rhythm አነሳሳቸውና የምዕራባውያን ዜማ የ rhythm አነሳስ፣ ዜማው የሚነሳበት የ rhythm ቦታ ይለያያል። ለምሳሌ የተሳሳትሽባቸውን ቦታዎች ብነግርሽ በቀላሉ እንዲገባሽ ከ snare ላይ የሚነሳ strong beat፣ weak beat እንላለን አይደል? 1 2 3 4 ብለን 1 እና 3 strong beat፣ 2 እና 4ን weak beat እንላለን አይደል? Class እንዳላረገው ግን ማወቅ ስላለብሽ ነው የምነግርሽ። እና ከ weak beat ኦች ላይ ከ two እና four ላይ የሚነሱ ነገሮች ይበዛሉ ብዙ ጊዜ የምዕራባውያን ወይም ይሄ ከኢትዮጵያ ውጭ የሆኑ የአዘያዜም style። ኢትዮጵያውያን ላይ ስትመጪ ደግሞ የኢትዮጵያ ሙዚቃ አዘያዜም ላይ ሁሌ እንደዛ ነው ማለት ሳይሆን commonly 1 እና 3 ላይ ወይም የ strong beat የምንለው ነገር ይነሳል። So አሁን እሱ አይነት ልምድ ስለሌለሽ፣ አንቺ more of ኢትዮጵያዊ ነገር ስታዜሚ ስለኖርሽ rhythm ያስትሽ የነበረው ከ snare ላይ የሚነሱ ዜማዎች ስለነበሩ ወይም weak beat ላይ ከምንለው ሀሳብ የሚነሱ ዜማዎች ስለነበሩ በቃ totally ወጥተሽ ነበረ። ታውቂያለሽ እዛ አካባቢ የነበረውን ነገር። So ከአንቺ style ውጭ ነው። ብዙ ባወራው ምንም ዜማ ምርጫሽ ነው ችግር አለበት ብዬ ማስበው። እና ናቲ ጋር ልለፍ፣ ነጥብ እናገራለሁ። ናቲ፣ የሱዳን style በጣም ይመችህ እንደነበረ አቤል ደጋግሞ ሲነግርህ ኖሯል። ጥሩ ነበር ከዛ ላይም ስታዜም ግን ከብዶሃል ይሄኛው የታምራት ሙዚቃ ለምን እንደሆነ አልገባኝም። እንደውም ተጠቃሚ ነህ ብዬ አስብ ነበረ። እዚህ ይሄኛውን ሙዚቃ በመምረጥ ተጠቃሚ ነህ ብዬ አስብ ነበረ። Rhythm ተቸግረሃል።
Pitch ተቸግረሃል። ለምን እንደሆነ ፈጽሞ አልገባኝም። ምንድነው በጣም ጥንቃቄ የተሞላበት አዝያዚያም አረከውና ነፃነትህን አጣህና የውበቱን ነገር ተረሳ። ዜማው ደግሞ እንደምታየው ታምራትም ሲያዜመው በጣም በቃ በጣም ውበት አለው። በጣም የሚስረቀረቅ ድምፅ አለው። በጣም የዜማ ጥፋቶቹ፣ ቅላጼዎቹ በጣም የተለዩ ናቸው። የራሱ color አለውና እንደሱ ማድረግ ነበረብህ ልልህ ፈልጌ ሳይሆን ግን ዜማው የሚፈልገውን ነገር ስትሰጠው አላየኸውም። በጣም በቃ ጥንቃቄ የሞላበት አዝያዚያም ነበርና በዛ ምክንያት ተቸግረህ ነበረ። ውብሸት አሁን ይሻለኛል ከቅድሙ። ባለፈው ሳምንት ደግሞ በጣም ከሁሉም ይሻለኝ ነበርና እንትን አንዴ መጣ አንዴ ሄድ ባትል ደስ ይለኛል። የሆነ constant ሆነ አንድ ቦታ ላይ በቃ ሁሌ እየመጣህ እንዳስገረምከን፣ ሁሌ እየመጣህ እንዳስገረምከን ብትሄድና high pitch ኦቹ ጋራ ማደርሳቸው key ዎች ነበሩ ወይ እንደዛ ሲሆንብህ ወይ ግማሽ አውርዱልኝ ምናምን ብለህ major እየቀየርክ መሞከር ይሻላል። ሁሌ በቃ ላይ ድረስ ጉሮሯችን ስንጥቅ እስከሚል ድረስ እየጮህን ማዜም ልክ አይደለም። በቃ የሚመቸንን range ዜማው ራሱ ሆኖ የሚመቸን key ዎች ይኖራሉ እዛ አካባቢ ላይ የሚሆነውን ነገር ነው። አሁንም ድምጽ አፍህን ገጥመህ የምትዘፍነው ነገር አለ፣ አይቻልም፣ ይለወጣል። ተፈጥሮ ሁሉ ጊዜ በ training ይለወጣል። መሞከር አለብህ፣ መሞከር አለብህ፣ ይለወጣል። So ወደ ውጤት ሲሄድ ፍሬ 8500፣ ናቲ 8800፣ ውብሸት 9500።
ከፍሬህይወት ልጀምር እኔም እና በጣም እስማማለሁኝ። ምልሽን ስላወቅሽ already እሱ ያለሽ ነገር ነው። ለዛ ነው አይደል የሳቅሽው? እና የመረጥሽው ነገር ነው የጎዳሽ። ምርጫዎች በርከት ያሉት ያንቺን የምቾት comfort zone ሽ ላይ እንድትሰሪ ነው እና ይሄኛው በጣም modern ነው። የኤልያስ መልካ አብዮተኛ ከሚባሉ ስራዎቹ መካከል በጣም modern የሆነ ስራ ነው እና እሱን መዋሃድ ይፈልጋል። እንደዚህ አይነት ሌላ የድምፅ አወጣጦቹ፣ የቃላት አጠቃቀሞቹ፣ ቅድምም ብሩክ እንዳለው ብዙ የሙዚቃውም የዜማውም አካሄዶቹ አንቺ የኖርሽበት አይደለም እና ለምን ራስሽን ፈተና ላይ እንደጣልሽው አላውቅም። የነ ሀመልማል ነበረ የነ ሚካያ ከአንቺ እንድትመርጫቸው ካሰብናቸው ስራዎች መካከል ነው። እኔ ሀመልማልን ብትመርጪ ላንቺ እንደውም ተፈጥሮ የቀረበ ይመስለኛል እና እሱ ጎዳሽ እና እንደ ቅድሙ ያህል ነጥብ እንግዲህ አሁን አልሰጥሽም ማለት ነው። 8500 አዎ። ናትናኤልም ውብሸትም ያው አንለያይምን ሰራችሁ። በጣም አለው የሆነ በቃ መንፈስ ዜማው ውስጥም አዘፋፈን ውስጥም character ኡና በተወሰነ መልኩ ለሁለታችሁም የድምጽ character የተመቸውን የመረጣችሁት እንደ መመቸቱ ያህል ያው በጣም እርክት የማረጉ ነገር ላይ ስለ በጣም ለ character ኡ የተመቸ ስለሆነ ማለት ነው። ውብሸትም በጣም ላንተ ድምጽ የሚሆን ነው የዘፈኑ type። ግን በእነሱ ውስጥ በጣም የሰማኋቸው technically አሁን ይሄን ዘፈን ስንሰማው አፍ ተከድኖ የሚንጎራጎርበት ግጥም አድርገህ የምታንጎራጉረው ነገር አለ። እሱን አሁን ውብሸት በጣም ቆንጆ ነበረ ስሰማ የነበረው። ይሄ በቃ እንትኖቹ ቴክኒክ የሚፈልጉትን ቴክኒኮች ውብሸት በደንብ እንትን ብለኸዋል። እሱን feel አድርጌ ያለሁኝ ስትሰራው በደንብ character ኡንና ይሄ የሆነውን sound ይሄ አፍ ገጥሞ የሚንጎራጎረውን ሌላ ቴክኒክ ደግሞ እሱን በደንብ አሳይተናል። ከዛ በላይ መሆን ይችል ነበረ በማለት ነው እንጂ ማለት ነው። እና 9500 ለናትናኤል ጋም ያው ብሩክ ያለውን ነገር ሁሉ እስማማለሁ። በጣም የተመቸ እንደመሆኑ አንጻር ያን ያህል እንትን አላለም፣ ጥጉ ድረስ የሚያስደስት performance ለመሆን ይችል ነበረ ነው እና 9000።
በጣም ጥሩ። ወደ እኔ ስመጣ አሁን ይህን ውድድር ልዳኝ ያሰብኩት አንድ እንደ ህዝብ ስልኬን እየነካካው ነበረ ስሰማቸው የነበረው። ይህን ያረኩት ሁን ብዬ ነው። ለምንድን ነው አንድ ሙዚቃ ስታወጣ እንደ ሙያተኛ አይደለም ህዝባችን ዳኝነቱን የሚሰጥ። እዚህ ጋር ሱቅ አለው። ሱቅ ከፍቶ እየሰራ drive እያረገ ሌላ ነገር እያረገ ነው። በዛ መሀል ውስጥ ጆሮውን ጎትተህ ካልወሰድከው አያዳምጥህም። በቃ አለፈ ማለት ነው።
ያ ዳኝነት በሙያተኛ ሲሰጥ ኦ rhythm ኡ እዚህ ጋር የተጠቀመው ቴክኒክ ምናምን እንላለን እኛ። በጣም ይገርመኛል። በሙያተኛ ደረጃ በጣም ጥሩ ሙዚቃ ናቸው ብለን የሰጠናቸው ሙዚቃዎች ህዝብ ጋር ሳያሸንፉ የቀሩበት ጊዜ አለ። አሁን እኔ እንደዚህ ብዬ ስልኬን ይዤ እዚህ ጋር የያዘኝን ነገር ጎትቶታል የሚለው ትልቁ ዳኝነት ነው። አሁን አንተ ጋር ስመጣ አሸንፈኛል። አንድ ጥያቄ ግን ልጠይቅህ። ይሄ ዜማ ለአንተ ቢሰጥ ኖሮ ትሰራው ነበር? ትሰራው ነበር። አንቺስ ይሄ ዜማ ለአንቺ ቢሰጥ ኖሮ ትሰሪው ነበር? ለምን ታዲያ ተጫወትሽው? አስቢበት። አንተስ ትሰራው ነበር? አዎ። አሁን ይሄ ነው ትልቁ። ሌላው ዳኝነት ደግሞ ይሄ ሙዚቃ አዲስ ሆኖ ለነሱ ቢሰጣቸው እንዴት አድርጎ ተጫውተውት ሰውን ማሸነፍ ይችላሉ ነው point ኡ። Understand አደረከኝ? እንዴት ለዛቸውን እንዴት ጎትተው ይወስዱናል የሚለው ነው point ኡ። ይሄ ወደ ፈተና መጥቶ ፈተና የሆናችሁ ማለት ነው። አየህ ድምፃዊነት በጣም በማንጎርጎርና ምናምን አይደለም። ለዛ የሚባል ጉዳይ ትልቅ ነገር አለ፣ ጆሮን የሚጎትት እሱ ለዛ በ30 ሰከንድ ውስጥ መያዝ ካልቻልክ ያሸንፋል ማለት። ምክንያቱም ዓለም በአሁኑ ሰዓት busy busy ሆናለች። በዚህ busy ነት ውስጥ ነው ማሸነፍ ያለበት። ስለዚህ ይሄን በጣም አስምሩበት፣ አስምሩበት። ወደ አንቺ ስመጣ ምርጫ ነበረሽ። ስለዚህ እኔ ጆሮሽን ጥሩ ጆሮ አላት እያልኩ ነበር። አሁን ደግሞ completely የማይሆን ሙዚቃ፣ እኔ ይሄ ብቻ ሙዚቃ የተሰጠሽ መስሎኝ ትንሽ አዝኜ ነበረ። ለምን እንደመረጥሽው ተደጋጋሚ ተነግሮሻል። አልገባኝም፣ አልገባኝም። ስለዚህ direct ወደ ውጤት ልምጣ። ውቤ በጣም ደስ ብሎኛል። 9600። ናቲ ለወደፊትህ ዜማ ሲሰጥህም የሆነ ሙዚቃም ስትጫወት በቃ ወደ ራስ አምጣውና መንዝረው። ከዛ በኋላ busy ሆነን ነው የምንሰማ። አሸንፈን በቃ ውሰደን፣ ከኔ አላቀኝ፣ ከያዝኩት ነገር ላይ አላቀኝና አሀ በየእንዶ ያ እንዲህም ዳኝነት ስላለ ነው እና አስብበት። በጣም 9000 በጣም አሻሺ በምርጫሽ okay። ምክንያቱም ለጥላሁን ገሰሰ የሆነ ዜማ ለጋሽ ማሙድ አይሆንም፣ ለጋሽ ማሙድ የሆነ ለጋሽ ጥላሁን አይሆንም። ስለዚህ color መምረጥ የሚባለው ትልቅ ሙዚቃ ውስጥ ትልቅ ጉዳይ ነው እና በዚህ ፈተና አሁን ውጤት አጥተሻል እና አሻሺ እኔ ጋር ያለሽ ውጤት 8600።
እሺ ዳኞችን እጅግ በጣም እናመሰግናለን። ተወዳዳሪዎቻችን ሁላችሁም መልካም እድል እንዲሆንላችሁ እንመኛለን።